መቼም እግዚአብሔርን ብለን እሱን ፈልገን በራሳችን መንገድ አናገኘውም። በእሱ መንገድ ነው እግዚአብሔር የሚገኘው። እግዚአብሔር የራሱ ደረጃ አለው፣ የራሱ ስታንዳርድ አለው፣ ልክ አለው፣ ከፍታ አለው። እግዚአብሔር እዚህ ወርዶ ከኛ ጋር አይተረማመስም። እግዚአብሔር ወደ ልኩ ያወጣናል እንጂ በቃ አልቻሉም፣ ምን ላድርግ እሺ ብሎ negotiate አያደርግም እግዚአብሔር በማንነቱ። ኧረ ጮክ ብላችሁ አሜን በሉ። አያደርግም። ምንም በቃ ምንም አናመንታ እንደው ትንሽ እንትን እንደዛ የሚባል ነገር የለም። የሆኑ ሰው ናቸው አሉ። እዚህ እኛ ሀገር ደቡብ ላይ ድሮ ሚሽነሪ ገብቶ ወንጌል እየሰበኩ ሚሽነሪዎቹ እንትን ሲሉ ጌታን ተቀበሉ። ብዙ ሰዎች ጌታን ተቀበሉ። ወንጌል ይነገራል፣ ሰዎች ጌታን ይቀበላሉ፣ ደቀ መዝሙር ያፈራሉ፣ ምን ይላሉ። እና ከዚያ ከቸርቿ ትልቅልቅ ከሚባሉ ሰዎች፣ ሽማግሌ ከሚባሉ ሰዎች አንዳንዶቹ ለካስ ተደብቆ የድሮ አመላቸውን አልተውም። ካያ ያጨሳሉ፣ መጠጥ ይጠጣሉ፣ ትንሽ ሞቅ ይላሉ ምናምን ምናምን ነገር። እና ይሄ ነገር ተደረሰና በቃ ንስሐ ግቡ ምናምን ተባለ። እዛ ሰዎቹ ተቸገሩ እና እንደ ቀንበር ነው የሆነባቸው፣ እንደ ቀንበር ነው የሆነባቸው። እና ከዛ በቃ ሲመከሩ አንዳቸው እንደ ሽማግሌ መሀል ላይ ገብተው፣ እሳቸውም የራሳቸው ችግር አላቸው እና መሀል ላይ ገብተው ሚሽነሪዎቹን እና ይሄ አጥፍቶ ተገኘ የተባሉትን ሽማግሌ እየገሰጹ፣ ለካ እሳቸውም የራሳቸው የሆነ dark የሆነ shadow life አላቸው እና እሳቸውም እናንተም አታብዙ፣ አንተም ስማ፣ ስርዓት ያዝ ብለው ሲሉ፣ አባት እኛ ምን አበዛን? ቃሉ እኮ እንዲህ ነው ምለው ስታንዳርዱ። እንዴ ታዲያ እንዴት ይኖራል? እንዲህ ከሆነማ በቃ እንዴት ነው የሚኖረው? ብለው እሳቸውም እዛው መካከል ላይ negotiation ኑን ትንሽ እንትኑን lower እንዲያደርጉት አይነት ነገር አድርገው ጠየቁ ይባላል። እና የምር የሆነ ነገር ነው። ኋላ አይ እንዲህ አይሆንም፣ የእግዚአብሔር ቃል ነው፣ ስታንዳርድ ነው ምናምን ብለው ካሉ በኋላ መጨረሻ ላይ በቃ እሳቸው የተከበሩ ሰው ናቸው ብለው ጸልዩ ሲባል ጸሎት እየጸለዩ እንግዲህ እግዚአብሔር ሆይ እኛም አስቸገርን፣ አንተም ተቸገርክ እና እባክህን ተረዳንና እንደው እንትኑን ትንሽ አንተም ዝቅ አድርገው እኛም እንስተካከል፣ አለበለዚያ መንግስትህን ይዘህ አንተና ልጅ መቅረታችሁ ነው ብለዋል አሉ። እና እንደዛ የሚባል ጸሎት የለም ልላችሁ ፈልጌ ነው። ስትቀሩ ትቀራላችሁ እንጂ እግዚአብሔር እግዚአብሔር ነው። ሃሌሉያ! ይሄ የመርካቶ ገበያ አይደለም። የመርካቶ ገበያ አይደለም። የማንነት ጉዳይ ነው። እግዚአብሔር እግዚአብሔር አለመሆን አይችልም። በማንነቱ ሊደራደር አይችልም። እግዚአብሔር ሊደራደር አይችልም። አርጎም አያውቅም፣ ወደፊትም አይሆንም። ቁርጣችንን አውቀን ወደ መስመር እንግባ ልላችሁ ፈልጌ። እስኪ በደንብ ጮክ ብላችሁ አሜን በሉ። እግዚአብሔር የተባረከ ይሁን። Small group ሰብስበው እያገለገሉ ከዛ ከሰፈር ውስጥ ካሉ አዛውንት አንዱ አባት ያን ሰሞን ትንሽ አመም አድርጓቸው ተኝተው ቆይተው ነበረ። አሁን ትንሽ ሲሻላቸው ተነስተው discipleship program መጥተው እየተገለገሉ እያስተማሯቸው ሉቃስ ላይ ያለውን ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት በዕለት ይከተለኝ ብሎ እያሉ በሉ እስኪ ምናምን እያሉ እነሱንም እንዲሉ መስቀሉን ተሸክሞ ይከተለኝ እያሉ፣ እኔ እንኳን መስቀል ልሸከም ራሴንም አልችልም። ይኸው ሰሞኑን ከአልጋ ላይ ታምሜ ነው የተነሳሁት። እነዚህ ሁሉ ምስክር ናቸው ብለዋል ይባላል። እና ይህን የ negotiation መንፈስ እግዚአብሔር ይምታው። እግዚአብሔር የተባረከ ይሁን። ሃሌሉያ።
መጽሐፍ እንደሚለው ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም ይላል። እግዚአብሔር የጉብኝት አምላክ ነው። ከየትኛውም ተቋም ይልቅ church እጅግ ተስፋ ያላት ተቋም ነች። ለምን? ባለቤቷ እግዚአብሔር ነው። ራስ እሱ ክርስቶስ ኢየሱስ ነው። የፓስተሩ ስላይደለች እንኳን አልሆነች። አሁን የተቸገርነው እግዚአብሔር ከኛ ጋር attach የሚያደርገው value ወይም ዋጋ፣ ለእኛ የሚሰጠው ዋጋ፣ ለእኛ ያለው ዋጋ ከገባን በላይ ሆኖ ሳለ አለ እኮ፣ ነፍሱን ስለወደዳቸው አሳልፎ ከመስጠት የሚበልጥ ፍቅር ለማንም ምን ማለት ነው? ይሄ በተለያዩ version ኦች አሉ። ምን ማለት ነው? ማለት ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለው፣ የለውም፣ የለውም፣ የለውም ስል ምን ማለት ነው? ምን ማለት ነው? በቃ እግዚአብሔር እኛን የወደደን ያለውን ፍቅር ሁሉ አንጠፍጥፎ ወደደክ። ከዚህ በላይ ጌታ ከነእንትና ይልቅ እኔ ትንሽ ጨመር አድርገህ ውደደኝ ብትል ከየት አምጥቼ ያለኝን ሁሉ ፍቅር አውጥቼ ነው አንጠፍጥፌ የለም፣ በቃ በመጨረሻው ፍቅር የወደድኩ ነው የሚለው። አሁን ችግሩ እግዚአብሔር ለእኛ ያለው ዋጋ ጉዳይ ብቻ ሳይሆን ችግሩ አሁን የእግዚአብሔር ዋጋ እኛ ጠፋብን። የእግዚአብሔር ዋጋ እኛ አልገባንም። How worth he is. We have lost the sight of how worth God is. This divine individual. He is transcendent. We are immanent. ምንም እንኳን ንገረን፣ ዓለማችን እኮ የተለያየ ነው። የእሱና የኛ ዓለም ማለት እሱ universe ን ቢፈጥርም፣ universe ን sustain የሚያደርግ ቢሆንም ግን ከ universe ጋር ደምረን አንዱ አላደረገው። እሱ ዓለም ሌላ ነው፣ ከሌላ ዓለም ነው።
ከ universe በፊት የነበረ፣ ለዘላለም የሚኖር፣ universe ን ካለመኖር ወደ መኖር ደግሞ በኃይል ችሎታ ያመጣ የዘላለም አምላክ ፈጣሪ ነው እሱ። እኛ ፍጡር ነን፣ እሱ ፈጣሪ ነው። እኛ ሰው ነን፣ እሱ አምላክ ነው። ዓለማችን ይለያያል።
እሱ ዘላለማዊ ነው። እኛ ያልኖርንበት ዘመን አለ። መነሻ አለን። እሱ መነሻ የለውም፣ መድረሻ የለውም። አልፋ ነው ማለት አንገናኝም። ዓለማችን ምናችንም አይገናኝም። ማለት እሱ ሌላ የራሱ ዓለም ነው ያለው። የሌላ ዓለም ነው ማለት እንዲህ እንትን ምንል አይደለም። በማን ትመስሉኛላችሁ? በምን ትመስሉኛላችሁ አለ። የሚመስለው የለም። እግዚአብሔር ብቻውን ነው። እኛ እኮ አውርደነው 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 እንዳይደርስልን እንዳይጠቅመን የተጣመመ የወረደ አይነት መረዳት ኖሮን እንዴት ይድረስልን? አውርደነው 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 የሆነ የጴንጤዎች ሃይማኖት CEO አረግነው። በምን ቃል ልናገር? እንደዛ ነው የሚመስለኝ። እንደዛ ነው ያደረግነው እኮ። እግዚአብሔር ለሰው ያለው ዋጋ፣ ለ individuals ያለው ዋጋ፣ አንተን እኮ እናንተ ብሎ አይደለም የሚወድ፣ በስምህ ያውቅሃል። እግዚአብሔር ለክብሩ አንተን ሲያይ ባየህ ማንነት ነው የሚያውቅህ እግዚአብሔር አንተን። በእግዚአብሔር ፊት አንተ በቃ የራስህ የሆነ የምትታወቅበት ኮድ አለ። እስኪ አሜን በሉ። Genetic order ህን፣ chromosome combination ህን፣ የአይንህን ቀለም፣ የእጅህን አሻራ፣ የአይንህን አሻራ፣ biometrics የምንላቸው፣ ጾታህን፣ መጽሐፍ ሲናገር "He determined them the time set and the exact place where to live" ይላል። የሰውን ወገኖች ሁሉ ከአንዱ ፈጠረ፣ የሚኖሩበትንም ዘመንና ዳርቻን መደበላቸው ይላል። በአንተ ላይ ምንም የ chance ጉዳይ የለም። ሁሉ በእግዚአብሔር በቅድመ ዘላለም በቅድመ ዓለም የተወሰነ ነው። ለ chance የተወው ነገር የለም። ይሄ ዝም ብለህ ጠዋት ተነስተህ እንዲህ የምታንገላታው ጸጉር እንኳን ማለት ነው፣ አሁን የለም፣ ግን ጌታ ካለ ሊኖርም ይችላል። አሜን። አሁን አሁን ምን ጌታ ምን ቱርክ ከሄድክም ችግር የለውም። እንዲህ ገነጣጥለህ ባበጠረ ነቅለህ የጨረስከው ጸጉር ሁሉ፣ መጽሐፉም ይላል ከእናንተ ጸጉራችሁ እንኳን የተቆጠረ ነው ይላል። ያለሱ ፈቃድ ተወ ነፍስ ጸጉሩ እንኳን አይነቀልም ይላል። ኢየሱስ ጌታ ነው። እኔ ጠዋት ተነስቼ እኔ ባለቤቱ የሰጠኝ ባለቤቱ እንኳን ኧረ ያለ ፈቃዱ ጸጉሬ እንዳይነቀል ብዬ አደርጋለሁ፣ አንገላታዋለሁ ነው የምልህ። እንዲህ ነው የማደርገው። ጌታ አለ፣ አንድ ገበሬ 100 በጎች ነበሩት አለ። ከዛ አንደኛው ተሰወረ፣ ከዓይኑ ተሰወረ፣ ጠፋ። ከዛ ያሉትን 99ኙን ትቶ የጠፋውን አንዱን ፍለጋ ሄደ ይላል። ይህን ሲናገር ስለ ሀገራችን በጎች፣ ስለ ደብረ ብርሃን በግ የሚናገር መሰለ? ስለ እኔ ነው የሚናገር፣ ስለ አንተ ነው የሚናገረው እኮ፣ ስለ አንቺ ነው፣ ስለ እኛ ነው የሚናገረው። ስለሚለው በግ አይደለም እኮ፣ ስለ እኛ ነው በግ የሚለው። Metaphorically ስለ አንተ ስለ እኔ ነው የሚናገረው በግ የሚለው። እሱ ራሱንም በአንበሳ፣ በንስር፣ በበግም ተመስሏል። ልክ እኔም እንደዛ ምሳሌያዊ የሆነ መንፈሳዊ መልእክት ስላለው ማለት በበግ ነው የመሰለ። በግ የሚለው እኛን ነው። ጠፉ የሚለው በኃጢአት ወድቆ የጠፋውን ነው የሚያሳየው። እና በጣም ይገርማል። 99ኙን ትቶ አንዱን ፍለጋ ሄደ። ምን ማለት እንደሆነ ይሄ ታውቃላችሁ? Literally ትርጉሙ ምን ማለት እንደሆነ ታውቃላችሁ? ፍለጋ 99ኙን ትቶ አንዱን ፍለጋ ሄደ ማለት 99ኙ ያልጠፉ ናቸው አሉ ማለት በዓለም ላይ ሁሉ ሰው ጻድቅ ሆኖ በኃጢአት ሳይወድቅ ከኃጢአት ተጠብቆ intact ሆኖ በቅድስና በጽድቅ ከእግዚአብሔር ጋር ያለው ህብረት ሕያው ሆኖ ሁሉ ሰው ኖሮ የጠፋው አንድ አንተ ብትሆን ክርስቶስ ኢየሱስ ዓለምን ሊያድን የወጣበትን ውጣ ውረድ ሁሉ ወጥቶ በመስቀል ላይ ሞቶ ደሙን አፍስሶ ተቀብሮ ተነስቶ በአብ ቀኝ ቁጭ ብሎ ስለ አንተ ማልዶ አንተን ሊያድን ያን ሁሉ process ያልፋል። ዓለምን አይ አንድ ነውና ይጥፋ አይልም ማለት። Can you take this? Can you take this? አሁን ይሄ አንዳንዶቻችሁ ዝም ብላችሁ ለሞራል አጨበጨባችሁልኝ እንጂ እንዳልተቀበላችሁት ውስጤ ያውቀዋል። ለምን መሰላችሁ? ለመቀበል ከባድ ነው። ይሄ ማለት በሰውኛ ስታሰሉት ከባድ ነው comprehend ማድረግ። ለዚህ እኮ ነው ስፋቱ፣ ጥልቀቱ፣ ከፍታው፣ ርዝመቱ ከመታወቅ በላይ የሆነውን የእግዚአብሔርን ፍቅር ለማወቅ በርቱ የሚለው። Depth ኡ፣ width ኡ፣ እስኪ አሜን በሉ። Height ኡ ከመታወቅ በላይ ነው። You cannot comprehend it even if you search all of your life ማለት all your life you cannot comprehend it፣ አትደርስበትም። ይህን ፍቅር ለማወቅ በርቱ ነው የሚለው። እግዚአብሔር ለእኛ ያለው value፣ ለእኛ ከእኛ ጋር attach ለእኛ የሰጠው ዋጋ፣ አንተ ራስህ እግዚአብሔር ለአንተ የሰጠህን ዋጋ ትንሹን እንኳን ቢገባ ምን faint ታደርጋለህ? ምን እንደሆን ትሆን እኔ አይገባኝም። እኔ ትንሽ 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 በቃ አንዳንድ ጊዜ አንዳንድ ነገሮች ምናምን ነው ማዕበሉ ምናምን ሲያደርገኝ እኔ ገብቼ ምን ውስጥ እንደምሰወር ታውቃለህ? የምሰወርበት መገለጥ ፓስተር እኔ የሚመቸኝ ማለት ነው። እኔ ገብቼ I'm a child of God. He's my daddy. I am his son. I'm a child of God.
The King is my father። ከዛ ይኸው አይ ምሰማው ማየው ግርግሩ ምናምን ብሽ እያደረገ ሊጋርድብኝ ዞር ብሎ እስኪ ቆይ ብዬ fog ኡ ጭጋጉ ማስተዋሌን እንዳይጋርድ እየታገልኩ በድንግዝግዝም ቢሆን ይሄን አባት በአባትነቱ ልክ ለማየት ጣጣርና አንዳንዴ ምን እንደሚረዳኝ ታውቃለህ? ልጄን በእኔ ቦታ፣ ትልቁ ታላቅ ልጄን በእኔ ቦታ አረጋትና እሱን ደግሞ no no ልጄን በእኔ ቦታ አረጋትና እኔ እንደ አባት ደግሞ አርጌ ራሴን አይና እኔ ለልጄ ያለኝን ልብ አየዋለሁ። No matter what በልጄ ጉዳይ አልደራደርም። እኔ ነፍሴን እሰጣለሁ፣ እሞታለሁ። እኔ ልጆቼን በጣም ነው የምወደው። እኔ አቅም የሌለኝ ብዙ limitation ያለኝ ሰው ለልጆቼ እንዲህ መሆን ከሆነ እሱ በኃይሉ አንዳች የማይሳነው ሁሉን የሚችል ኤልሻዳይ የሆነ እኔ ኤልሻዳይ ነኝ ብሎ ለአባቶቻችን የተገለጠ አምላክ ሁሉን ታደርግ ዘንድ ቻይ ነህ፣ ሐሳብህም ይከለከል ዘንድ ከቶ አይቻልም ተብሎ የተጻፈለት ጌታ እግዚአብሔር how much አምላካችንን የሚገባውን የሆነውን አዝነንለት አይደለም፣ ስለሆነ ስለሚገባው ከሚገባውም በላይ ስለሆነ ለአምላካችን ለእግዚአብሔር ሊሰጥ የሚገባውን ዋጋ እንድንሰጥ የሚያደርግ ብርሃን ወደኛ ይምጣ፣ መገለጥ ወደኛ ይምጣ፣ እውቀት ወደኛ ይምጣ። በልኩ ከሱ ጋር በቅዱስ በ holy reverence ከእውቀት ከመገለጥ የተነሳ ባለ መረዳት ውስጥ ቆመን እሱን እንዲያመለክን ከእሱ ጋር እንድንኖር ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር መታወቅ ይፈልጋል። ይገርማችኋል። እግዚአብሔርን ስለማወቅ አይደለም የምንነጋገር። እግዚአብሔር መታወቅ የሚፈልግ አምላክ ነው። እግዚአብሔር የሆነ ሌባና ፖሊስ የድብብቆሽ መጫወት የሚፈልግ አምላክ አይደለም። እግዚአብሔር መጽሐፉ ሲናገር ምን ይላል? እግዚአብሔርን የሚፈልግ ልብ ደስ ይበለው፣ congratulations ይላል። እግዚአብሔር እሱን የሚፈልግን ልብ፣ ለማወቅ የሚፈልግን ልብ ደስ ይሰኝበታል። እግዚአብሔር መታወቅ የሚፈልግ አምላክ ነው። በምን አወቅክ ቢባል መጽሐፉ ይናገራል። እግዚአብሔር መታወቅ ስለሚፈልግ እግዚአብሔር ራሱን በተለያየ መንገድና በተለያየ ጎዳና ዓለም ከተፈጠረ ጊዜ ጀምሮ ለ humanity የገለጠ አምላክ ነው ራሱ። ሮሜ ላይ ሲናገር ሚለ ሮሜ 1 ላይ popular የሆነው ጥቅስ ሮሜ 1 ላይ ቁጥር 18 ላይ ምን ይላል? እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና። ማ ስለገለጠላቸው? እግዚአብሔር intentionally ሆን ብሎ አስፈላጊ ነው ብሎ ስላመነ ስለ ራሱ ገለጠ ይላል። We have no excuse። መታወቅ ይፈልጋል። እግዚአብሔር በሰው ልጆች መታወቅ ይፈልጋል። በ humanity መታወቅ ይፈልጋል። ስለዚህ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚገባው ነገር በእነሱ ዘንድ ምንድን ነው ይላል? ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይኖራልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የሚጠፋውንም የእግዚአብሔርን ክብር የማይጠፋውንም የእግዚአብሔርን ክብር በሚጠፉ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ይላል። እግዚአብሔር ስለገለጠላቸው አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮም ጳውሎስ ሲናገር ወንድሞቼ ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። I do not want you to be ignorant about spiritual things ይላል። ጳውሎስ ሶስት ቦታ ignorant እንድትሆኑ አልፈልግም ብሏል። አንደኛ እዚህ ቦታ ነው ያለው፣ ስለ መንፈሳዊ ነገር ታውቁ ዘንድ የሚለው ማለት። ሁለተኛው እግዚአብሔር በአይሁድ ሕዝብ ላይ ስላለው ፕሮግራም ignorant እንድትሆኑ አልፈልግም ብሏል። ሌላው ደግሞ ስለ ክርስቶስ ዳግም ምጽአት፣ ስለ eschatological era ignorant እንድትሆኑ አልፈልግም ብሏል። ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ካለ በኋላ ቀጥሎ ምንድን ነው የሚለው? አሕዛብ ሳላችሁ ይላል። አሕዛብ ሳላችሁ ድምፅ ወደ ሌላቸው አማልክቶች እንደተነዳችሁ አይደለም። አሁን ያላችሁበት ዓለም የብርሃን ዓለም ነው፣ የመገለጥ ዓለም ነው። It's a world of light. It's a world of revelation. God is light. There is no darkness in him. Come on, somebody. God is light. There is no darkness in him. እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። እናንተም ደግሞ ሌላ ቅጽል ስማችሁ የብርሃን ልጆች ናችሁ። በብርሃን ልትመላለሱ ይገባል። እግዚአብሔር የመገለጥ አምላክ ነው።
No excuse። እግዚአብሔር መታወቅ ይፈልጋል። በሕዝቡ መታወቅ ይፈልጋል። በልጆቹ መታወቅ ይፈልጋል። በሚያመልኩት መታወቅ ይፈልጋል። ስለሚፈልግ ደግሞ ዝም ብሎ ተደብቆ ፈልጉና አግኙኝ ያለ አምላክ አይደለም። ራሱን የገለጠ አምላክ ነው። የመገለጥ አምላክ ነው። እስኪ አሜን በል። ዮሐንስ ወንጌል ምዕራፍ 8 ቁጥር 32። ዮሐንስ 8። እግዚአብሔር ይባርካችሁ። በእውነት እኔ ይህችን ቤተ ክርስቲያን በጣም ነው የወደድኳት። የሚዘራው ዘር ብቻ አይደለም፣ seed ኡ ብቻ አይደለም፣ soil ኡም ወሳኝ ነው። የእግዚአብሔርን ሰዎች ስለምትቀበሉ፣ ጸጋን ስለምትቀበሉ ነው እግዚአብሔር በመካከላችን ተመችቶት የሚያልፈው። እስኪ አሜን በሉ። እና እግዚአብሔር እንዲህ ሲናገርም ዓላማ አለው። 8፣ ዮሐንስ ወንጌል ምዕራፍ 8 ምንድን ነው የሚለው? በጣም ነው የሚገርመኝ ይሄ ክፍል። በጣም ምን ይላል? ኢየሱስም መለሰ፣ ኢየሱስ መለሰ እንዲህ ሲል፣ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ኦ ያ 31 ጀምሮ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድ ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ አሉት። ምንድን ነው ያላቸው? ላመኑት አይሁዶች። እነዚህ ሰዎች ምንድን ናቸው? Come on ንገሩኝ። እነዚህ ሰዎች ምንድን ናቸው? ላመኑት አይሁዶች እናንተ አለ በቃሌ ብትኖሩ በእውነት ደቀ መዛሙርቶቼ ናችሁ። ያኔ ብቻ፣ መቼ? When you abide in my word፣ በቃሌ ብትኖሩ ያኔ ብቻ እውነትን ታውቃላችሁ። ማለት እውነትን ለማወቅ የሚጠይቀው ንብብ ብልፍ ንብብ ብልፍ ንብብ ብልፍ አይደለም የሚጠይቀው። የሆነ ደረጃ አለ። እውነት እንዲበራ፣ እውነት እንዲገለጥ በምን level? አርነት በሚያወጣ ልክ። ዛሬ ለምንድን ነው በቤተ ክርስቲያን ውስጥ የእውነት አምድና መሰረት ያላት በእግዚአብሔር ቤተ ክርስቲያን ውስጥ ብዙ በኃጢአት ባርነት ብዙ ሰዎች ለምንድን ነው የሚኖሩት? እውነት ስለሌለ ነው።
የእውነት አምድና መሰረት ያላት ቤተ ክርስቲያን ውስጥ ለምንድን ነው ብዙ የኃጢአት ባርነት ያለው? ሰዎች ሳይወዱ ጌታን እየወደዱ በተለያየ አይነት ባህሪና አመልና የኃጢአት እስራትና ቀንበር ውስጥ ለምንድን ነው የሚኖሩት? ፓስተርዬ ጸልይልኝ፣ እጅ ጫንብኝ፣ ተቸግሬ ያለው፣ ይሄ ቀንበር፣ ይሄ እስራት፣ እንዲህ አይነት ነገር አለብኝ፣ ገስጽልኝ። ይጸለያል። አልቅሶ ነፃ ወጣው ብሎ ይሄዳል። ተመልሶ አዙሪት እዛው ይደፈዋል። ኢየሱስ ግን ተናገረ፣ እውነት አርነት ያወጣችኋል አለ። እውነት አርነት የሚያወጣችሁ ግን እውነትን ስታውቁ ነው። ማወቅ የሚባል level አለ። ማወቅ ወደሚባል level ሲደርስ የእውነት ጉልበት ይገለጣል። ምን በማድረግ? አርነት በማውጣት። Any bondage በጣጥሶ ሰዎችን አርነት የማውጣት ችሎታ አለው። እውነት ስልጣን አለው፣ ኃይል አለው፣ ጥበብ አለው እውነት። እውነት ግን አርነት የሚያወጣው እውነትን ወደ ማወቅ፣ እዚህ ስፍራ ላይ ማወቅ ወደሚለው level ስንደርስ። ስለዚህ እውነት አሁን አርነት የማውጣት ስልጣንና ጉልበት ካለው፣ ቤተ ክርስቲያን ደግሞ የእውነት አምድና መሰረት ከሆነች፣ እውነትን በእጃችን እውነትን በልባችን አፍስሶ እያለ የብርሃን የመገለጥ ዓለም ውስጥ መንግስት ውስጥ እየኖርን በተለያየ እስራትና ቀንበር በማንወደው ታስረን ለምንድን ነው የምንኖረው ቢባል፣ እውነትን ወደ ማወቅ፣ አርነት ማውጣት በሚችልበት ልክ እውነትን ወደ ማወቅ ወደሚባለው፣ ወደ ማወቅ ወዳለው፣ በምን ልክ አርነት ማውጣት በሚችለው ልክ እውነትን ማወቅ ወደሚባለው ወደዛ ደረጃ ስላልደረስን። እና ጌታ በዚህ ስፍራ ላይ ምንድን ነው ያለው? ቃሌን ብታነቡ፣ ብትሸመድዱ፣ በቃል ብታጠኑ፣ memorize ብታደርጉ፣ መጽሐፍ ቅዱስን ሶስት አራቴ ብትወጡትና ብትጨርሱት አርነት ትወጣላችሁ አላለ። የተለያየ version Bible ቤታችሁ ቢኖር፣ ትራስ አድርጋችሁ ብትተኙ፣ regularly ሁል ጊዜ ማታ ማታ ከመተኛታችሁ በፊት ብታነቡ፣ devotional ሁሌ ቢኖራችሁ፣ የጸሎት ጊዜ ሁሌ ቢኖራችሁ አርነት ትወጣላችሁ አላለ። እነዚህ ክፋት የላቸውም። እነዚህ ጥሩ ናቸው፣ ግን level አለው። አርነት ወደ መውጣት level መድረስ ያስፈልጋል። Level አለው። እውነት ነው። Bible ከመግዛት ነው የሚጀምረው። እውነት ነው። Disciplined ሆኖ ከማንበብ፣ devotional time ሳናቋርጥ ከማድረግ ነው የሚጀምረው። እውነት ነው። በዛ ላይ በጸሎት back up ማድረግ አለብን። እውነት ነው። ቃሉን memorize ማድረግና መሸምደድ፣ በውስጣችን ማስቀመጥ እሱ አስፈላጊ ነገር ነው። ግን ይሄ መነሻ ነው፣ ማኮብኮቢያ ነው እንጂ መድረሻው እሱ ጋር አይደለም። አርነት ለመውጣት ሌላ deep የሆነ level አለ። እውነትን ማወቅ ይላል። እዚህ መካከል ላይ ያለው bridge ደግሞ ምንድን ነው ከተባለ፣ በቃሌ ብትኖሩ እውነትን ታውቃላችሁ ይላል። መቼ ነው እውነትን የምናውቀው? Come on፣ ንገሩኝ እስኪ። በቃል መቼ? በቃሌ ብትኖሩ፣ በቃሌ ብትኖሩ፣ በቃሌ ብትኖሩ፣ if you abide in my word። Abiding የሚለው original ሐሳብ ምንድን ነው? ይሄ ነው ሚስጥሩ፣ እዚህ ጋር ነው ያለው። በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ደረጃው step ኡ ይሄ ነው። በቃሌ ብትኖሩ፣ if you abide in my word፣ ያኔ ምን ትሆናላችሁ? እውነትን ወደ ማወቅ ትደርሳላችሁ። ያወቃችሁት እውነት ደግሞ surely አርነት ያወጣችኋል። አሁን እኛ በተለያየ area ላይ እውነት address ማድረግ የሚገባውን እውነት የምናቅ ይመስለናል እንጂ እኔ ቃል ሲበራልኝ ገና ነን አልኩ። If we are serious about being free፣ አርነት የወጣ
Set free አርነት የወጣ መሆን ካለብን we have to be serious። እውነትን በዚያ area ላይ ማጥናትና ወደ ማወቅ ወደሚለው ደረጃ መድረስ መቻል አለብን። ስለዚህ ሚስጥሩ ያለው በቃሌ ብትኖሩ የሚለው ጋር፣ በቃሌ ብትኖሩ ሲል ምን ማለት ነው? ለምን በቃሉ ብንኖር ነው እውነትን የምናውቀው። ይሄ ማለት ንብብ እልፍ ንብብ እልፍ ከማድረግ፣ devotional ከማድረግ፣ memorize ከማድረግ፣ Bible ን all the way አንብበ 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 ምንድን ነው ያነበብከው ብልህ እኮ የለም እኮ ቃሉ እኮ። ገብቷችኋል? ምን ሆኖ የለም እኮ። አንብበኸዋል። Okay እሺ፣ ምንድን ነው ያነበብከው? እዚህ የለም የለም የለም፣ አልተገነዘብነው ማለት በኪሳችን እንዳለ ገንዘብ ስንፈልገው አውጥተን የፈለግነው እንደምናደርገው የቃሉን እውቀት ገንዘባችን አላረግነውም፣ አልተገነዘብነውም። ልባችን ውስጥ ተሰንቅሮ አልገባም። የፈለግን ጊዜ ወስደን እንደምናነበው shelf ብትን ያለ ሀሳብ ሰብሰብ ብሎ እንደ መጽሐፍ እንደተደረደረ መጽሐፍ የቱ ጋር በምን ርዕስ ጉዳይ እንዳለ እንደዛ አልሆነም። ገና እኛ ጋር የተበተነ ነገር ነው ያለ። የሆነ concept ኦች ናቸው ያለው። ዛሬ ምሽት ነገን በዚህ ሀሳብ ዙሪያ ላይ ነው seriously የምናየው። ማለት መስመር የገባ ነገር ጌታ በውስጣችን ያስቀምጣል። እግዚአብሔር በዚህ ሀሳብ ሲመጣ ጌታ አዋቂ ስለሆነ ለእኔም ለእናንተም እኔ እየጸለይኩ ነው የምመጣው። ጌታ ደግሞ ሞገስን ሰጥቶናል በፊቱ። እስኪ አሜን በሉ። ያለው መንፈስ ይመሰክራል። እስኪ አሜን በሉ። እዚህ ምንድን ነው "If you abide in my word" ሲል ጌታ ኢየሱስ ያለው ምንድን ነው? ስለ ምንድን ነው? ለምን በቃሌ ብትኖሩ የዛን ጊዜ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚለው ደረጃው ከዛ ስለሚጀምር ማለት ነው። ሚስጥሩ ይሄ ነው። If you abide in my word ወይም በቃሌ ብትኖሩ የሚለው ሀሳብ ንብብ እልፍ ንብብ እልፍ ከማድረግ ያለፈ ሀሳብ ነው። ስለ ምንድን ነው የሚያወራው? አዎ መጽሐፍ ቅዱስ ሊኖራችሁ ይገባል። አዎ ዲሲፕሊን እንደሆናችሁ እሽትግ ብላችሁ ቁጭ ብላችሁ focus ሆናችሁ ሀሳባችሁን ሊቀራመት attention ኣችሁን ከሚፈልግ ዙሪያ ላይ ካለ ነገር ሁሉ ላይ እስኪ ጸጥ በሉ ብላችሁ ገስጻችሁ ሰብስባችሁ 100% single minded ሆናችሁ ከተቻለና ጸጋው ከበዛ በራችሁን ቆልፋችሁ ከጌታና ከቃሉ ጋር ሆናችሁ ቃሉን እያነበባችሁ ቃሉ እየተናገራችሁ እናንተም ለቃሉ እየተናገራችሁት ከቃሉ ጋር መጫወት፣ ጊዜ ማሳለፍ አንድ ቦታ ላይ አንድ ስፍራ ላይ ምን ማለት ነው ብላችሁ ትጠይቃላችሁ። መንፈሱ ደግሞ ይናገራችኋል። ከዛ በማስተዋል ወደ ውስጣችሁ ይገባል። ልክ በቃ ቃሉ ብርት ሲል ይገባችኋል ትላላችሁ። ልሳንም ልትናገሩ ትችላላችሁ። እስኪ ኢየሱስ ጌታ ነው። ከቃሉ ጋር fellowship ማድረግ፣ if you are serious about life፣ ከቃሉ ጋር fellowship ማድረግ፣ ለቃሉ ክብር መስጠት፣ ለቃሉ ቦታ መስጠት፣ ስፍራ መስጠት፣ ራስን መግዛት፣ መቆጠብ፣ አንዳንድ አላስፈላጊ ነገሮችን ሰርዞ ከዚህ የሚበልጥ ነገር የለም ብሎ ቀን ወስኖ ስፍራ ለይቶ ጸልዮ ሲቻል ጾምም ጨምሮ ከቃሉ ጋር ጊዜ spend ማድረግ እና ዝም ብሎ መጽሐፉን መሸምደድ ሳይሆን አንድ ክፍል ቁጭ ብሎ የመጽሐፍ ቅዱስን አፈታት ሕግን hermeneutics ን ሕግ በተቻለ መጠን በተከተለ ሁኔታ ቃሉ ላይ በቃ ቁጭ ብሎ ቃሉን ማንበብ፣ observe ማድረግ፣ በቃሉ ፊት በቃ ፀሐይ ፊት እህል እንደሚሰጥ እንደዚህ ቃሉ ፊት ራቁትን ሆነ መሰጥ። ፈትሸኝ፣ መርምረኝ፣ ተናገረኝ፣ ያልከውን ሁሉ በለኝ። ለምን? የእግዚአብሔር ቃል ሕያው የሚሰራ ነው። ሁለት አፍ ካለው ሰይፍ የተሳለ ነው። ነፍስን፣ ጅማትን፣ የሰውን ሐሳብ ለይቶ የሚወጋ ነው። ታምረኛ ነው። ቃሉ ሕያው ነው ነው የምላችሁ። ቃሉ የሆነ እንደ አንድ fiction ወይም እንደ አንድ ሳይንስ እንትን አይደለም፣ አይደለም። የእግዚአብሔር ቃል ሕያው ነው። ለምን እናንተ ስትገኙ ይህን back up የሚያደርግ የሕያው እግዚአብሔር መንፈስ አለ። Tutorial የሚሰጥ tutor አለ። እስኪ personal teacher ፓስተር አለ። ፓስተር እንኳን በሌለበት አለ
አለ፣ እዛ አለ፣ ጳራቅልጦስ አለ። እሱ he's faithful and he's willing። ምንም እንትንም አያስፈልገውም። ማለት በቃ ለምነው ሱባኤ ገብተ ደጅ ጠንተ እግዚአብሔር እንደዛ ከኛ የመራቅ ሀሳብ የለውም። He's willing. If we will, if we will, he's willing. It's his will. አግኝቶ ነው በሰውኛ ማለት ነው እንደው ልበላችሁና you are his desire። አንተን ወደ ራሱ ሊስብህ ነው፣ ሊያመጣ ነው እግዚአብሔር የሚፈልገው። ትውልድ ተገኝቶ ነው እንዴ? አስቸግሬው ነው እንጂ ተገኝቼ ነው እንዴ? ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ አለ። የሚያስፈልገው ግን አንድ ነገር ነው። ማርያም መልካምን መርጣለች። ምንድን ነው የመረጠችው? ከእግሩ ስር ቁጭ ማረፍ፣ ኢየሱስ እግር ስር ማረፍ፣ ቁጭ ማለት፣ ከሱ መስማት። ኧረ አሜን። እና ታነበዋለህ፣ observe ታረጋለህ፣ መጽሐፉን ትጠይቀዋለህ። ጌታ ሆይ ምን ማለት ነው ትላለህ። ያናግርሃል፣ ታናግረዋለህ፣ ትጠይቃለህ፣ ይመረምርሃል፣ ትመረምረዋለህ። You speak back and forth። በዚህ ውስጥ observe አድርገህ suck አድርገህ የምትወስደው እግዚአብሔር የሚናገርህ ሀሳብ አለ። Okay ተገነዘብኩት ትላለህ። ላውርደውና በዚህ ደረጃ ተገነዘብኩ፣ ገባኝ። Okay እንዲህ ማለት ነው። የዚህ ክፍል የመልእክቱ ሐሳብ፣ የሐሳቡ መንፈስ፣ በሕግ እንዲህ የሚባል ነገር አለ። The spirit of the law ማለት አንድን ሕግ ማንም ሰው መጽሐፉን ካገኘ የሕጉን መጽሐፍ ማንበብ ይችላል ማንም ሰው። እና ይሄ ክፍል እንዲህ ስለሚል መብቴ ነው ምናምን ልትል ትችላለህ። ግን the spirit of the law ን የሚያውቁ ሕግ የተማሩ ሰዎች ናቸው። ዝም ብሎ ማንም ሰው አያውቅም። What is the spirit of the law? የዛ አንቀጽ spirit ኡ ምንድን ነው? The spirit of the law የሚሉት ነገር አላቸው። እስኪ አሜን በል። እዚህ የሕጉ መንፈስ፣ የሕጉን መንፈስ absorb አድርገህ ከመጽሐፉ ወደ ምናብህ፣ ወደ mind፣ ወደ ልቦና፣ ወደ ነፍስ ውስጥ ታስገባዋለህ። ልብ ላይ ያርፋል። ከዛ ምን ታስበዋለህ፣ ታሰላስለዋለህ። በዚህ ሂደት ውስጥ cognitively፣ head mind ማለት ነው። Cognitively በአእምሮ ደረጃ ምን ተገነዘብከው? የዛን ክፍል መልእክት መንፈስ ገንዘብ አረከው፣ ተገነዘብከው። ኪስ እንዳለ ገንዘብ መቼም ስትፈልግ አውጥተህ መንዝረህ እንደምትጠቀመው ገንዘብ አረከው ማለት ነው። ተገነዘብከው። ይሄ ክፍል ያለው መልእክት ነው። ጌታ ያለው መልእክቱ ሊናገረኝ የፈለገው ይሄ ነው ብለህ ወስደዋል። ግን ገና ነው አርነት የሚያወጣ ደረጃ ላይ አልደረስክም። እንዲህ ከተገነዘብከውና ቃሉን ከተረዳኸው በኋላ አሁን if you abide in my word ወይም ደግሞ በቃሌ ብትኖሩ የሚለው ሀሳብ ምንድን ነው? Then you will begin to take it into, you will put it into practice ማለት። እስኪ አሜን በሉ። ምን ታደርጋለህ? Practice ታደርገዋለህ። ያንን ቃል practice ታደርገዋለህ። Every day በህይወታችን በሚገጥመን የህይወት አጋጣሚ ከዚህ ቃል ጋር correspond የሚያደርግ የህይወት አጋጣሚ ስናገኝ አጋጣሚውን እንጠቀምና ቃሉን practice እናደርገዋለን በዚያ ሁኔታ ላይ ማለት ነው። Again and again, again and again, again and again, again and again practice እናደርገዋለን። ለምሳሌ ማለት ነው፣ በምሳሌ እንነጋገርና ለባለትዳሮች ማለት ነው። የለዘበች አንደበት ቁጣን ታበርዳለች ይላል። እስኪ ሁላችሁም በሉ፣ የለዘበች አንደበት ቁጣን ታበርዳለች በሉ።
በ relation ላይ ወሳኝ ነው። የለዘበች አንደበት ቁጣን ታበርዳለች ይላል። በተቃራኒው ደግሞ ምን ይላል መሰላችሁ? ሻካራ ቃል ግን የሌለን ቁጣ ይቀሰቅሳል ይላል። እንግዲህ መምረጥ ነው፣ መምረጥ ነው። እዚህ ይሄ ምን ማለት እንደሆነ አንብበው ሁለቱንም ሀሳብ ተረዳው ማለት ነው። አንተ ባለትዳር ነህ ማለት ነው። ብዙ ጊዜ እሳት ቦግ እያለ ቤቱ እየጨሰ ሶፋው እየተበላ ምኑ እያለ ተሯሩጦ እሳት አደጋ መጥቶ የሚያጠፋ ከሆነ እዛ ቤት ሁለተኛ እሳት እንዳይነሳ ማድረግ ይቻላል በዚህ ቃል እውቀት በመገለጥ። እስኪ አሜን በል። ሰው ልክ አለው፣ ልክ የሌለው እግዚአብሔር ብቻ ነው። Bend እናደርጋለን። የሆነ ያህል ነው መሸከም የምንችለው። ከኪሎ በላይ ትንሽ ሚዛኑ እየጨመረ ሲል bend እናደርጋለን፣ ሽርፍ እንላለን። We bend እና ከልክ በላይ የሆነ ላይ ላይ ተሸክሜ ላይ ላይ በቃ ልጮህ ሰበብ እየፈለኩ ምን ላይ ልጩህ? ውሻው ላይ ልጩህ፣ በሩ ላይ ልጩህ፣ እዚህ መንገድ ላይ እግሬን ያደናቀፈ ጣሳው ላይ ልጩህ፣ ሰበብ ነው የምፈልገው። እና አንዳንዴ እኛ እንደዛ እንሆናለን፣ እንደዛ እንሆናለን። እና ከዛ እኔ ቤት መጥቼ እኔ የምለው ገና ገብቼ ቤት የሚያገለግሉ የሚረዱን አሉ። አዲስ አበባ እንደዚህ አይደለም። ስለዚህ መኪናዬ ትንሽ ሳይላጥ አልቀረም፣ ጥቂት ነው ያመለጥኩት። አንቺ ምንድን ነው ሁሌ ስነግርሽ አሰሚም እንዴ? እንዴ ፓስተሩ ዛሬ ዓለማዊ ሆነ እንዴ ትላለች እሷ። ከበር ነው ትስብቱ የሚጀምረው። ጋሼ ምን ሆኑ ዛሬ? አውጥታ አትልም። እንዴት ሆና እንዴ? እዛው ይገባሉ። ንግስትቱ ደግሞ ሳሎን ላይ ወይም የሆነ ቦታ ላይ ቁጭ ብላ ትሰማለች። መኪናም ሲመጣ ክላክስም ሲሆን በሩም ሲከፈት ትሰማለች። አባወራው መጡ፣ ጋሼ መጡ ብላ ገና ሳትጨርስ ጩኸት አይነት ነገር አለ። የሆነ environment ኡ ይሄ ምን ሆነው ነው ዛሬ ያለ ወትሯቸው በሺህ ዓመት አንዴው መጣ እንዴ? ገባው። ከዛ ደግሞ እኔ ማልወዳቸው ሁሉ ጊዜ ጥንቃቄ፣ ደረጃዎቹ ላይ ምንም ዕቃ አይቀመጥ፣ ነገሮች አትጣሉ። ልጄ ሩጫ ይወዳል። እየሮጠ ቢያደናቀፈው ቢወድቅ ከዛ የሚከተለው ነገር ከባድ ነው የሚሆነው። Solve ለማድረግ የማንችላቸው ነገሮች እና እኔ አልወድም እንደዛ አይነት ነገሮች። By the way በባህሪ እንደዛ አይነት ነገር እኔ ልጸልይም ተንበርክኬ እዛ ጋር ሶፍት እዚህ ጋር ምናምን ጋር አስተካክየው ካልሆነ ተንበርክኬ ሶፍት ነው ይመጣል። እግዚአብሔር እንዳላየው ነው የሚከለው። እኔ እንዲህ ጥንቅቅ ያለ ነገር እወዳለሁ እና አልወድም። እኔ ይህን ስል ግን እጮሃለሁ ማለት አለ እሷ ስላለች ስርዓት ያለኝ ሰው ነኝ። ግን በሺህ ዓመት አንዴ ግን ሳልጮህ አልቀርም። ስለዛች ቀን ልንገራችሁ ብዬ በሌላችሁ ከምመስል እሳ ይሄድና ምንድን ነው እኔ እዚህ ቤት አሰሙኝም። እኔ የት ልሂድ? የሚሰሙኝ ጋር የት ነው የሚሄደው? አሰሙኝም። እዚህ ቤት ምንድን ነው ምናምን ምናምን ልጆቹ ላይ በቃ እናንተ እዚህ ጋር እንደዚህ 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 እንደዚህ። እዛ ንግስትቱ ትመጣለች። Daddy ምን ሆንክ? ሰላም ነው? ደህና ውለሃል? እንዴት ነው? ምን ሆነሃል? ደክሞሃል? ምን ያልሆንኩት ነገር ያልሆንኩትን ብቻ ንገሪኝ እንጂ ምን ተፈጠረ? ትስቃለሽ፣ ትስቂያለሽ ደግሞ አንቺ። እንዴ daddy ቆይ ሰላምታ አይቀድምም? እሺ አሁን እኔ ፓስተር ሆኜ ሰላምታ አይቀድምም ማለት እችላለሁ? ይህን ጥያቄ ምንም ማለት አልችልም። ባይመቸኝም እሺ። እዛ እሷ ደግሞ ታውቃለች፣ የለዘበች አንደበት ቁጣን ታበርዳለች አለ። እዛ ትመጣና ቀስ ብላ በላ አንተ ደግሞ እስኪ ተረጋጋ፣ ርቦሃል ዛሬ ከማን ጋር ነው የዋልከው? በቃ ቁጣዬ ተበላሸ። በቃ አሁን መቆጣት አልችልም፣ ተበላሽቷል። ወይኔ ከሰረኩኝ፣ ወይኔ አከሰረኝ። እስቃለሁ። ስቆ ደግሞ መልሶ መቆጣት አይቻልም። ታውቃላችሁ፣ ተበላሽቷል። በቃ ቁጣዬ ተበላሸ። ትንሽ enjoy ሳላረገው። ብዙ ጊዜ እንደዛ አድርጋ እኔ ያልቀናኝ ቀን እሷ ተረጋግታ ወደ መስመር ታስገባኛለች። አንዳንዴ ደግሞ እሷም በሺህ ዓመት አንዴ ነው እሷ አንዳንዴ በቃ እኔ ማላቃት ማሚ ሆና በሺህ ዓመት አንዴ ከመጣሽ ማለት ነው። እስካሁን መታ አታውቅም። ግን እኔ የምከፍለው ብዙ ዕዳ ስላለብኝ እኔም ደግሞ ማሚዬ ምን ሆንሽ? በሰላም ነው? ኧረ በእናትሽ ምናምን ብዬ እኔም የምችለውን ነገር አደርጋለሁ። ለምን? ሰላም ለሁላችን ይጠቅማል። ሰላም ለሁላችንም ይጠቅማል። በቃ እሷም እልኋን ለማብቀልና ራሷን እንደ ጣዖት ለማምለክ ፈልጋ ምን ሆንክና ነው ደግሞ እና ምን ሆነ ስርዓት ያዝ እንጂ ምናምን ብላ ብትቀጥለው ዛሬ እሳት አደጋ ይጠራል፣ እዛ ቤት ይጠራል። እኔም ዘራፍ እሷም ዘራፍ አይሆንም። አንዱ ዘራፍ ስል ሌላው የምን ዘራፍ፣ በሰላም ሀገር ተረጋጋ። የእግዚአብሔር ሰው አገልጋይ መሆኔን ማስታወስ ያስፈልጋል። እስኪ አሜን በሉ። ኧረ በፈጠራችሁ እስኪ አሜን በሉ። ቃሉ የለዘበች አንደበት ቁጣን ታበርዳለች፣ ሻካራ ቃል ግን ያልተፈጠረን የሌለን ቁጣ ደልላ ከሩቅ በደላላ ፈልጋ ታመጣዋለች። ከጎናችሁ ያለውን ሰው ነገር በደላላ አትፈልግ በሉ። ቤትና መኪና ነው በደላላ የሚፈለገው በሉ። እስኪ አሜን በሉ ባካችሁ። ኧረ አንዳንዴ እኮ ነገር በደላላ ነው የምንፈልገው። ጭር ሲል የማንወድ ነው የሚመስለው። ሰላም ግን ለሁላችንም ይጠቅማል። ለሰላም ሁሉ መስራት አለበት። አንዱ ሲደክም ሌላው ያንን gap መሸፈን አለበት። ስለዚህ ይህንን ቃል ውሰዱትና ምን እናደርጋለን? በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አይደለም የሚለው? ምን ማለት ነው? በቃሉ መኖር ማለት ምን ማለት ነው? Putting the word into practice ምን ማለት ነው? በህይወት አጋጣሚ ዛሬ ባልየው ተቆጥቶ መጥቷል እና የሆነ የሆነ ነገር በቃ ለብዙ ጊዜ ቤተሰቡ ማያውቀውን አይነት ባህሪና ጸባይ እያመጣ ነው። ስለዚህ ተቆጥቶ ስለመጣ ቤት ውስጥ ያሉ ሰዎች ለማብረድ በሚሆን approach በፍቅር፣ በማረጋጋት፣ በመረዳት shock ኡን absorb እያደረጉ ማለት ነው ቢገናኙት እና ቁጣውን ቢያበላሹበት፣ በቃ እንዲህ ስቅ አድርገው በሳቅ ቁጣውን ቢያበላሹት፣ ካስፈለገ በቃ ክልክል ክልክል ሁላ ቢያደርጉት፣ እዚህ ብብት ስር ሁላ እንትን ብለው ማለት ኧረ ሳቅ በእናትህ የሆነ የሌለ አክሮባት ሁላ ሰርታ በቃ እንዳትሰበር ትጠንቀቅ እንጂ የማትችለውን። እስኪ አሜን በሉ። ይህን አንዴ አይደለም፣ ይህንን የ communication ስርዓት፣ ቁጣን deter የማድረግ ስርዓት ደጋግማ ደጋግማ የምትለማመድ ሴት ከሆነች፣ ደጋግሞ ደጋግሞ የሚለማመድ ሰው ከሆነ፣ ደጋግሞ ደጋግሞ የሚለማመዱ ሰዎች ከሆኑ ምን ያደርጋሉ? ይህን እውነት master ያደርጋሉ። Default ነው የሚሆነው ቁጣን ማብረድ ለእነዚህ ግለሰቦች። እስኪ አሜን በሉ። Default ነው የሚሆነው። Office ውስጥ ይጠቀሙታል። ከ boss ጋር ይጠቀሙታል። ከልጆች ጋር ይጠቀሙታል። መንገድ ላይ ይጠቀሙታል። አብሮ ከሚነዳ ሰው መስኮት አውርዶ እኮ በቃ ምናምን የሚል ሰዎች አሉ። የዛን ጊዜ ተረጋጋ brother፣ በቃ የቀን ክፉ ገጥሞት ነው። ሌላ ጊዜ እኮ እንደዛ ላይሆን ይችላል። ያ ሰው አሉ። አንዳንድ ጊዜ ፈገግ ብለው የሚያወርዱ ሰዎች አሉ። መስኮቱን ሲያወርድ እሱም መስኮት አውጥቶ በመስኮት ወጥቶ እንትን የሚል ሰው ይሄ ከባድ ነው። አንዳንድ ቀን ምን እንደሚመጣ አታውቅም። ከጎኑ ምን እንዳስቀምጠም አታውቅም። እዚህ ሀገር ደግሞ ታጣቂዎች ስለሆናችሁ በጣም ከባድ ነው። እኔ እፈራለሁ። እውነት እኔ እንደዚህ ብዬ ሰው ማየትም እፈራለሁ። ትኩር ብዬ አላይም። እኔ የምር እኮ ነው የምላችሁ። ለምን አየኸኝ? ሰው ቁጣ አለ ውስጡ። በቃ የሆነ መገንፈል ነው የሚፈልገው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ምን ማለት ነው? እውነትን ለማወቅ ምን ያስፈልጋል ማለት ነው? የበራልንን መለኮታዊ እውነት በሕይወታችን ደጋግመን መለማመድ ማለት ነው። ደጋግመን መለማመድ፣ ደጋግመን መለማመድ። ለምሳሌ ብዙ ጊዜ እኔ ሰው ነኝና ስፈራ፣ ስሰጋ፣ አንዳንድ uncertainty ዎች ዙሪያ ላይ ሲኖሩ በአንድም በሌላም ምክንያት እንዳለሁበት ኃላፊነት ምናምን የሆነ ከዙሪያ የተለያየ ድምፅ ስሰማ፣ ከኔ አቅም በላይ የሆነ ማዕበል እና ምን እየመጣ እንደሆነ discern ሳረግ፣ ስጸልይ፣ ሲከብደኝ፣ እኔ መሸሸጊያዬ ዋሻ መገለጥ ምን እንደሆነ ታውቃላችሁ? I am a child of God የሚለው መገለጥ ነው። እንዴት ብዙ ጊዜ እንደሚያረጋጋኝ። ፓስተር መሆኔን አይደለም ሳስበው፣ የዛን ጊዜ ሐዋርያ እኔ ፓስተር የሚለውን አይደለም ማስበው፣ እሱን ተወው። ከዚያ በላይ ልጅነት እኮ ስልጣን እኮ ነው። ለተቀበሉ ሁሉ ግን በስሙም ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው። ስልጣን እኮ ነው። ወደ አብ በድፍረት የምትገባበት፣ ወደ ህልውና ወደ presence ኡ በድፍረት የምትገባበት፣ የምትጠይቅበት። እኔ አሁን ልጄ የማይጠይቀኝ ነገር የለም። እኔ ቢሮም ቢሆን community ው መካከል እንደ እግዚአብሔር ሰውና አገልጋይ ብዙዎች ያገለግሉኛል። ባልፈልግም ፓስተር ብሎ እቃ ያመጣሉ፣ የሆነ ነገር ያመጣሉ፣ ውሃ ያመጣሉ፣ ምግብ ያመጣሉ፣ ሶፍት ያመጣሉ። ያ ታውቃላችሁ የእኛን community ከቤት ጀምሮ እንደ ታላቅ እስከ community፣ እስከ ቢሮ፣ እስከ church ወድጄም ተገድጄም community ሰው ያገለግል። ቤቴ ስመጣ ግን እኔ ይገርመኛል። ይገርም ነው የሚል ይህ ትንሹ ልጅ ይልከኛል፣ "Daddy ውሃ አምጣ" ይለኛል። እኔ how dare፣ እንዴት አንተ how dare you are፣ እንዴት ሐዋርያውን እንዴት ትልካለህ? እዛ ሐዋርያ የለም፣ አባት ነው ያለው፣ ልጅ ነው ያለው። እስኪ አሜን። እሱ ሐዋርያ መሆኑ ለሌላው ነው። ያ በሐዋርያነት አያቀኝም። እሱ ምን እንደሆነ ብጠይቀውም አይገባውም። ሐዋርያ ብሎም ጠርቶኝም አያውቅም። Daddy ነው የሚለኝ ሁሌ። ሴቶቹም ትልቆቹም ሐዋርያው አይሉኝም፣ daddy ነው የሚሉ። ይገርማቸዋል። ሲናገሩ እንደዚህ ነው የሚናገሩ፣ ከኔ ጋር ሲናገሩ ማለት ነው። Challenge ነው የሚያደርጉት። Daddy ትክክል አይደለህም፣ እንዴት እንደዚህ ምናምን ይከራከሩኛል። ግን church ባለው መንፈስ አሁን እዛ ሲሆን ግን ሐዋርያው ተናገረ ማለት ሁሉም ሐዋርያው ተሳስቶ እንኳን ቢሆን ሌሎች እሺ፣ እሺ፣ እርሶ እንዳሉ ብለው ዝም የሚሉት ከሆነ በሌላ ሁኔታ ነው የሚናገሩት። እንደዛ አይነት ክብር ግን የለም። እዛ ስትመጡ ያው ሌላ ክብር ነው የሚጠብቃቸው። እስኪ አሜን በሉ። ይገባቸዋል። እስኪ አሜን በሉ። እና ግራ ይገርመኛል። ከዛ ሄድና ውሃ ቀድቼ ምን ብዬ አስነስቼ ሰጣታለሁ። ከዛ አንዴ sip አርጋ እንካ በቃኝ፣ በቃ የሆነው አዎ፣ እሺ፣ she's gone። እኔ ሄጄ ስንት ሰዓታት ተቸግሬ ነው የምተኛው። ከተኛው ካልሆነ እንቅልፌ ተበላሽቷል። It's gone። ይሄ አባትነት responsibility ነው። እስኪ አሜን በሉ። Can you imagine? እኔ ብዙ limitation ያለብኝ ሰው ለልጄ እንዲህ አይነት ልብ ካለኝ፣ በዘላለም ፍቅሩ የወደደኝ፣ ምንም እንከን የሌለበት፣ limitation የሌለበት፣ ፍጹም የሆነ፣ ሁሉን ማድረግ የሚችል፣ ሀሳቡ ሊከለከል የማይቻል፣ የሚወደኝ፣ ሊያደርግልኝ፣ ሊደርስልኝ፣ ሊያድነኝ፣ ሊረዳኝ ፈቃደኛ የሆነ እውነተኛ የአባቶች ሁሉ አባት፣ የአባትም የልጅም የሁሉም ጠቅልሎ ጠቅላይ አባት
እግዚአብሔር how much, how much ምን ልላችሁ ፈልጌ ነው፣ የእግዚአብሔር አባትነት የአንቺ ልጅነት
በወጉ ቢገባሽ ይሄ እውነት አርነት የሚያወጣው ማውጣት you will never be the same again. Come on, somebody! You will never be the same again. ይሄ እውነት እንኳን በወጉ ቢገባን፣ ግማሹ እንኳን የዚህ እውነት ልኩ ግማሹ percent ቢገባን you will never be the same again. ከተማው ላይ የምትንቀሳቀሰው አገልግሎትህ፣ ህይወትህ፣ ኑሮ ይለወጣል፣ ይለወጣል፣ ይለወጣል። የምትፈራው ነገር የለም። ለምን? ከሁሉ በላይ የሆነ እንዴ አንተ የባለስልጣን ልጅ ብትሆን፣ አንተ አሁን አባት ባለስልጣን authority ያለው መሆኑን ማወቅህ ብቻ እኮ by default ከሌላው ሰው ሁሉ በተለየ የሆነ confidence ነው የምትራምደው የምትኖረው። ብታሰር ያስፈታል፣ እንዲህ ቢሆን እንዲህ ይሆናል፣ እንዲህ ቢሆን እንዴ ልጆቻችን እኮ በእኛ እንዴት እንደሚቀብጡ እኔ ሳይ ወይ እኔ እግዚአብሔር ላይ ለምንድን ነው እንዲህ ማልቀብጠው? እስኪ አሜን በሉ እስኪ። ለምን መጓደድ ማለት እኮ ይሄ ነው። በቅዱስ ስሙ ተጓደዱ። እስኪ አሜን። በቅዱስ ስሙ ተጓደዱ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ሲል መቼ? በቃሌ ብትኖሩ። በቃሌ መኖር ያለው ሐሳብ original ሐሳቡ ምንድን ነው? Putting the revelation that you got into practice in your daily life ማለት putting into practice, putting it into practice day in, day out። ስለዚህ አንድ ነገር ደግሞ ከደጋገምከውና practice ካረከው ምን ታደርገዋለህ? You will master it. You will master it. You will own it. Lifestyle, behavior ይሆናል። It will become part of your life. ከሙሉ system ጋር የተቀላቀለ ነው። በ default ነው በዚያ እውነት የምትኖረው። አትታገልም። በዚያ እውነት ለመገለጥ አትታገልም፣ አይታገልህም። የቃሉ መንገድ የህይወትህ መንገድ ነው የሚሆነው። የየዕለት ኑሮህ መንገድ ነው የሚሆነው። የቃሉን መንገድና አንተን መለየት አይቻልም። ከፈለግ ልክ blend እንዳደረገ ነገር ማለት ነው። በቃሉ መንገድህን ፍጹም ያደርገዋል እግዚአብሔር። ውሎህን ፍጹም ያደርገዋል። ህይወትህን ፍጹም ያደርገዋል። አረማመድህን ፍጹም ያደርገዋል። በእያንዳንዱ area ላይ ደግሞ ቃሉ በዚህ ልክ እየበራ ሲሄድ ጨለማ ከህይወታችን እየተገፈፈ፣ ብርሃኑ እየበዛ፣ የብርሃኑ ratio እየበዛ ወደ ክርስቶስ ፍጹምና ሙሉ ሰው ወደ መሆን እንዲህ ነው የምናድገው። እስኪ አሜን በሉ። ቃሉ sanctify ያደርገናል። ቃሉ ይቀድሰናል። ነፍሳችን፣ አስተሳሰባችን ይቀደሳል። እስኪ አሜን በሉ። ሮሜ 12 ላይ እንደሚናገረው ማለት ነው፣ be transformed by the renewing of your mind፣ በአእምሯችሁ መታደስ ተለወጡ። አእምሮን የሚያድሰው ምንድን ነው? የእግዚአብሔር ቃል ነው። የአእምሯችን አስተሳሰብ የቃሉ መንገድ ሲሆን ማለት ነው። በዚያ ልክ እውነት mind ኣችን ውስጥ ሲሰነቀር ማለት ነው። ከፊታችን ሊጠፋ በማይችል ሁኔታ እውነት በምናባችን ላይ ተገትሮ ሲቀር ማለት ነው። ሁል ጊዜ የሚሞግተን ሲሆን ማለት ነው። መንገዱ ይሄ ነው፣ እንዲህ አድርግ፣ ምላሽ እንዲህ ነው መሆን ያለበት በሚለን ደረጃ ሁል ጊዜ ቃሉ ፊታችን ሲገተር ማለት ነው። እንደ person ውልብ ሳይልብን ሲቀር ማለት ነው። እንዲህ የማድረግ ደረጃ ላይ የሚደርሰው ደግሞ የበራልንን ቃል ዕለት በዕለት ስንለማመደው፣ practice ስናደርገው፣ ስንለማመደው፣ ስንለማመደው ምን ይሆናል? Master እናደርገዋለን። Upper hand ኡን እንይዘዋለን። በዚያ ረገድ ላይ ያ እውነት የኛ ነው፣ ገንዘባችን ሆኗል ማለት ነው። በዚያ level ከሆነ በዚያ ረገድ አትፈተንም። አርነት የወጣ ሰው ትሆናለህ። Putting it into practice፣ የበራላችሁን የቃሉን ብርሃን በበራላችሁ አቅጣጫ daily life ኣችሁ ላይ በምታገኙት አጋጣሚ እንደ opportunity አድርጋችሁ እስኪ ቃሉን ልለማመደው ብላችሁ በቃሉ መንገድ ህይወትን engage ማድረግ ማለት ነው። እስኪ አሜን በል። Putting it into practice። ያኔ ነው እውነትን ታውቃላችሁ የሚለው እኮ ያኔ ነው። If you abide in my word, you will know the truth and that truth will set you free የሚለው እኮ እንደዛ።
ቃሉን practice ስታደርግ በቃ ለካ it works ትላለህ ማለት። ከዛ ስትደጋግሞ master ታደርጋለህ። በዚያ እውነት አርነት ትወጣለህ ማለት። እስኪ አሜን በሉ። እቺ ምሳሌ ነግሬ ልጨርስ። ለምሳሌ ማለት ነው፣ ማን ነው? ጴጥሮስ ወደ ማዶ ተሻገሩ አላቸው ጌታ ኢየሱስ። እሺ አሉና ወደ ማዶ ሊሻገሩ ሄዱ። መሀል ላይ ከደረሱ በኋላ ማዕበል ተነሳ፣ አንገላታቸው። ታላቅ ፍርሃት እንደፈሩ ቃሉ ይናገራል። ማለት ጴጥሮስ ገሊላ ባህር ላይ በተነሳ ማዕበል ከፈራ አደጋው imminent ነበረ። ማለት የምር ማዕበል ነው ማለት አይቶ የማያውቀው ማዕበል ነው፣ ከበድ ያለ ነው። ጴጥሮስ ከፈራ ማለት እነዚህ ሰዎች አሳ አጥማጆች ናቸው። ጥርሳቸውን የነቀሉበት ነው ገሊላ ባህር ማለት ነው። ባህርን ያውቁታል፣ ማዕበልን ያውቁታል፣ ጀልባን ያውቁታል፣ ውሃውን ያውቁታል። እንግዳ አይደለም ለነሱ life ኣቸው። መዋኘትም ለነሱ እንግዳ አይደለም። ከፈራ የምር ነው ማለት። እና እየተንገላቱ ግራ ገብቷቸው ልንጠፋ ነው እያሉ ሞትን እየሳሉ ወይ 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 እያሉ በስመ አብ ወወልድ መንፈስ ቅዱስ ሲሉ በውሃ ላይ ጌታ ኢየሱስ እየተራመደ እነሱን በሚያስጨንቃቸው ማዕበል ላይ እየተራመደ የማዕበሉን አናት አናት እየረገጠ ዘና ብሎ ሲመጣ አዩት። የማዕበሉ ጌታ። እረ ኢየሱስ ጌታ ነው። እሱ የማዕበል ጌታ እንደሆነ ሊያስተምራቸው ጊዜው ነበረ። የዕለቱ topic እሱ ነበረ። እና ሲያዩ ወይኔ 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 ምነው ሲሉ የማዕበሉ ሳያንሰን ጋኔን መጣ። እንደዛ ነው አይደል ያሉት? ምትሃት መጣ፣ ጋኔን መጣ፣ መንፈስ መጣ አሉ ስሉ ጌታ ኢየሱስ ስሙ ይባረክ። አረ እናንተ የምትሉትን አይደለሁም። This is your master. This is your Jesus. ተረጋጋ። Be still. Calm down. This is your master. This is your Lord. This is your Jesus. እዛ ጴጥሮስ የጌታን ድምፅ ሲሰማ ከመቼው ፍርሃቱ እንደተገፈፈ አይታወቅም። በማዕበል ሲንገላታ ምን ያህል ጊዜ እንደቆየ በሰዓት ይሁን 2 ሰዓት ይሁን አናቅም። ከመቼው እንደተገፈፈለት አይታወቅም። Adventure አማረው። አይገርም? አይገርምም? እኔ ግርም ነው የሚለኝ። ከመቼው እንዴ ሰው ገና ጌታ ጌታ አንተ መድረስ ብሎ ተረጋግቶ ቁጭ አይልም አላለም። Adventure ጌታ ሆይ አንተስ ከሆንክ እኔም በውሃው ላይ እንድራመድ አድርገኛል። እስኪ አራምደኝ። ኢየሱስ ጌታ ነው። ጌታስ ደግሞ ምን ችግር አለበት? አዎ በጣም እንዲረጋጉም ስለፈለገ ይመስለኛል ና አለው። ና የሚለው ቃል ከጌታ አፍ ሲወጣ ና በሚለው ቃል ታምኖ ቃሉን አምኖ ኢየሱስን እያየ ከኢየሱስ አፍ በወጣው ቃል ጉልበት በማዕበሉ ላይ ሄደ። ኢየሱስ ጌታ ነው። ሄደ፣ በማዕበሉ ላይ ሄደ። የሆነ ያህል ተራመደ፣ ሄደ። ቃሉን መንፈሱን ክፍሉን አንብቡት። ሄደ፣ ሄደ። ከኢየሱስ ቀጥሎ በውሃ ላይ ሄደው የምናውቀው ሰው ጴጥሮስ ነው። በውሃ ላይ መሄድን የተለማመደው practice ያደረገው ጴጥሮስ ነው። ሌሎቹ በአይን አይተዋል፣ የአይን ምስክር ናቸው። በውሃ ላይ መራመድ ምን እንደሚመስል ግን መናገር የሚችለው ጴጥሮስ ብቻ ነው ከኢየሱስ ቀጥሎ። እነዛ አየን አይተናል፣ እውነት ነው ሲራመድ አይተናል፣ እስኪ ምን ይመስላል ቢባል እኔ እንጃ እኔ እንጃ አላቅም ነው የምትሉት እንጂ ለማብራራት አትችሉም፣ ደፋር ካልሆናችሁ በቀር ማለት you can't። የሆነ አለ አይደለም፣ አልጋ ላይ ስፖንጁ ላይ ስትራመድ የፍራሽ አልጋ ላይ ስትሄድ እንደዚህ እንደዚህ እንደሚያደርግ እንደዛ ነገር ነው ብትል፣ ኧረ ኧረ ተው ተው ሚኪ፣ ኧረ እንታዘብሃለን ተው። መች አየህ ነው የሚባለው። መች practice አረክ ነው የሚባለው። ጴጥሮስ ሄደ።
ከዛ ቃሉ ምን ይላል? የማዕበሉን የነፋሱንና የማዕበሉን ኃይል ባየ ጊዜ ይላል። ማለት አይኑን ከጌታና ና ብሎ ካለው የተስፋው ከሰጠው ቃል ላይ አነሳና ምን ላይ ያደረገ? ማዕበሉና ነፋሱን ሲያይ ፈራ ይላል። ኢየሱስን ስታይ ና ያለውን ቃል ስታስብ እምነት ነው generate የሚያደርገው። ማ ላይ ነው fix የምታደርገው ነው። እስኪ አሜን በል። ማዕበልና ወጀብና ነፋስ አይተህ እምነት አይመጣም፣ ፍርሃት ነው የሚመጣው። ይሄ natural። Fix your eyes on the master and on his promises። ከዛ የእምነት ሰው ትሆናለህ። እግዚአብሔርን ሁል ጊዜ ከፊቴ አየዋለሁ አለ ዘማሪው። በቀኜም ነውና፣ He is on my side ማለት ነው። He is for me, he is not against me ማለት ነው። በቀኜ ነው ማለት፣ በቀኜም ነውና አልናወጥም። የምን መናወጥ? እግዚአብሔርን እያዩ መናወጥ የለማ። ፊቱ ስታይ እኮ አጇ ቀጥል በርታ የሚል እንጂ ወይኔ የዛሬውን እንኳን አንተ እኔም እንጃ እንደሚል እንደ አንዱ የዞርበት ነብይ ተናገር እንደሚባለው አይነት ነገር እንደዛ አይነት እግዚአብሔር የለም። እስኪ አሜን በሉ። እና ፈራ ይላል። ከዛ ጌታ ኢየሱስ መጣና ይላል እጁን ይዞ ባመነ ጊዜ፣ ና የሚለውን ቃል አምኖ ጌታን አይቶ ባመነ ጊዜ በ supernatural የሄደበትን መንገድ ማዕበሉን አይቶ ፈርቶ drown ማድረግ ሲጀምር ኢየሱስን እጁን ያዘና በ natural መለሰው። በ supernatural ጀምረህ በ natural ጨርስ በሉት። ማለት በ supernatural ም መሳፈፍ ይቻላል። በኢየሱስ እጅ ድጋፍም በ natural ኡ መንሳፈፍ ይቻላል። በ mechanical ማለት life ኣችሁ የ supernatural እንዲሆን ከሆነ የፈለጋችሁ fix your eyes on the master, on Jesus and on his promises። ማዕበል የለም አላለም ኢየሱስ፣ ተሻገሩ ነው ያለው። መነሻ ላይ ምንድን ነው ያለ? ተሻገር ብሎ ከሆነ ትሻገራለህ። No matter what፣ ማዕበሉም ቢመጣ ወጀቡም ቢነሳ ነፋሱም ቢያይል መጨረሻው ግን መሻገር ነው። አደል እንዴ? ጳውሎስ እንደዛ ነው አደል እንዴ የሆነው? አውራቂስ የሚባል ለቀነው ተነዳን፣ በቃ መቆጣጠር ሲያቅተናል። ከዛ አፍንጫውን ወስዶ ድንጋይ ላይ ሰካ ይላል አንድ ቦታ ላይ። እዛ ማዕበሉ ሲለው በዚህ እንዳይሄድ ደግሞ አፍንጫውን ግንብ ላይ እንትን ድንጋይ ላይ ሰክቶታል። በቃ ስብርብር ወጣ፣ መርከቡ ተሰባበረ። መርከብ ያላዳናቸው በመርከቡ ስባሪ ተሻገሩ። እግዚአብሔር ሊያድን ከወደደ በመርከብ እድናለሁ ብለህ ያሰብከው መርከቡ ተሰብሮም ቢሆን በመርከቡ ስብርባሪ በጣውላ ያሻግራል እግዚአብሔር። ከባድ የሆነ የሞት ቀን የተባለ የማዕበልን ቀን እግዚአብሔር በጣውላ ያሻግራል። እስኪ እግዚአብሔር ከወደደ በጣውላም ያሻግርሃል። በመርከብ ዓይንህን በመርከብ አትጣል በሉ። ከወደደ በምንም ላድን ካለ እግዚአብሔር በምንም ያድናል። ተሻገር። እስኪ አሜን በሉ። ስለዚህ ጴጥሮስ በመርከብ በማዕበል ላይ በውሃ ላይ መሄድን practice ያደረገው ማን ነው? ጴጥሮስ ነው። መናገር የሚችለው ምን እንደሚመስል how it feels ጴጥሮስ ነው መናገር የሚችል። እዚህ ፈረንጆቹ ምን ይላሉ? Practice makes you perfect ይላሉ። Practice makes perfect። እስኪ አሜን በሉ። Practice። ጥናቱም እንደሚያሳየው አንድን ነገር ሙዚቃም ሊሆን ይችላል፣ የምትፈልገውን ነገር master ማድረግ ከፈለክ መስጠት የሚገባ credit hour ኦች አሉ አይደለ? አይደለም ወይ? መስጠት የሚገባ credit hour ኦች አሉ ለዛ ነገር ጥናት ማለት ነው። በቀን ይህን ያህል ሰዓት ብታጠና፣ በአመት ይህን ያህል ሰዓት፣ ይህን ያህል ሺህ ሰዓት ብታጠና በዛ ነገር ላይ master ታደርጋለህ። How much enough የሆነ master እስከምታደርገው የሚጠይቀውን ያህል credit hour መስጠት አለብህ። If you practice, You'll master በየትኛውም እድሜ ቢሆን ማለት ምንንም ነገር ለሰው እግዚአብሔር የሰጠው capacity ምንንም ነገር ስለ space science ማጥናት ትችላለህ። ዛሬ ተነስተህ ትችላለህ። እግዚአብሔር ከዚህ ያነሰ አድርጎ አልፈጠረም። ለተወሰኑ ሰዎች የተሰጠ አድርጋችሁ እንዳታስቡ። ማለት it takes determination። እስኪ አሜን በሉ። ማለት ከሰው ማንንም ያነሰ አድርጎ እግዚአብሔር አልፈጠረም። ማለት የጤና እክል ከሌለብህ ማለት ነው። ምናልባት ለአንዱ 3-4 ዓመት ሊፈጅበት ይችላል። ለአንተ ደግሞ በተለያየ ምክንያት 10 ዓመት ሊፈጅብህ ይችላል። ግን ትደርሳለህ። ምንንም ማጥናት ትችላለህ። አሜን። ዶክተሮቹ እንዴት ነው? አትስማሙ? ካልተስማማችሁ እኛ ሰላማዊ ሰልፍ እንወጣለን። እንዴ ለእናንተ ብቻ ነው እንዴ የሚሆነው? እኛም ስላላጠናን የምር ገትረን ብናጠና እናንተ ምናልባት 7 ዓመት ነው የፈጀባችሁ፣ 8 ዓመት ነው የፈጀባችሁ። እኛ በ20 ዓመት ዶክተር መሆን ያቅተናል። የምር እኮ ነው የምላችሁ። በ20 ዓመት ዶክተር መሆን ይቻላል። ለአንዳንዶቹ በ7፣ ለአንዳንዶቹ በ20። ለምን በዚህ እድሜ አሁን ብዙ responsibility ስላለብህ ተነስተህ ልጄ አለ፣ ስራ አለ፣ ምን አለ፣ responsibility ምናምን አለ፣ የሚስብህ ብዙ ነገር አለ፣ አቴንሽንን የሚፈልግ በዛ ውስጥ አልፈህ ማለት ነው። እግዚአብሔር የተባረከ ይሁን። እዚህ master ማለት በቃሌ ብትኖሩ፣ እስኪ ይህንን ቃል በእግሮቻችን እንቁምና በቃሌ ብትኖሩ በሉ በሉ፣ በቃሌ ብትኖሩ በእውነት ደቀ መዛሙርቶቼ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት አለ። የቤተ ክርስቲያን አምድና መሰረት እውነት ነው። እስኪ አሜን። እውነት እያለ ለምን ባሪያ ሆነን እንኖራለን? አርነት ለመውጣት እውነትን ማወቅ አለብን። እውነትን ለማወቅ ደግሞ ያነበብነውን የገባልንን የበራልንን እውነት practice ማድረግ ያስፈልጋል። በዚያ level የምናውቀው እውነት master ያደረግነው እውነት ነው አርነት የሚያወጣ ነው የሚለው። እግዚአብሔር ይረዳናል። ነገ ከቃል በኋላ ለጉባኤ እጸልይላችኋለሁ። ዛሬ ግን ፓስተር ይጸልይልን፣ ይባርከን።